የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ጎረቤት ኢትዮጵያን ከምታሰማው የጠብ ጫሪነት ንግግር ትቆጠብ፣ በአንገብጋቢ የውስጥ ችግር ላይ ታተኩር ሲሉ ተናገሩ። ፕሬዝዳንቱ ይህንን የተናገሩት ትናንት ሮብ ሐምሌ 16 2017 ዓመት ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ ምልልስ ላይ ነበር። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን፣ በሁለተኛ ክፍል በኤርትራ ውስጥ ጉዳዮች ላይ ያተኩራሉ ተብለው ነበር። ሰፊ ሰዓት ሰጥተው ግን ስለ ጎረቤት ሀገር ሱዳን እንዲሁም ስለተባበሩት አረብ ኤምሬትና ሌሎች ጉዳይ ተናገሩ። ፕሬዚዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስ ጠብ ጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሯን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዚዳንቱ በመጀመሪያ ክፍል ቃለ ምልልስ ላይም ኢትዮጵያ ለተባበሩት መንግስታት የላከችው ደብዳቤን ጠቅሰው አስገራሚ የውሸት ክስ ነው በማለት ማጣጣላቸው ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓመት በሰጡት የመጀመሪያ ክፍል ቃለ ምልልስ ላይ በቅርቡ የኢትዮጵያ መንግስት የኤርትራ መንግስት ከሷል፣ ለተባበሩት መንግስታት ያስገባው ደብዳቤ ርካሽ ውሸት ሲሉ አጣጣሉ። የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገው የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብሏል። ትናንት ረቡዕ ምሽት በተላለፈ ሁለተኛ ክፍል ቃለ ምልልስ ላይም ሀገራቸው የጦርነት ፍላጎት እንደሌላት ተናግሯል። የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገባ ጉዳዮች አሉት። መስራት ከፈለገ ማስቀደም ያለበት ጉዳይ ትቶ አላስፈላጊ ነገር ላይ ውስጥ ገብቷል። አለመረጋጋትን የሚፈጥር ምክንያት ምንድን ነው? አያስፈልግም ሲሉ ተደምጠዋል። በዚህ ቃለ ምልልስ ላይ የኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዚዳንቱ የከፋ ውጤት ከመጣ መቆም አይችልም፣ አሁኑኑ አስቁሙ ሲሉ ጥሪ አቅርበዋል። ፕሬዚዳንቱ ዲፕሎማሲ በአጋጣሚ ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክና ፎቶግራፍ ስለተነሳ አይደለም፣ እንደዚህ ያሉ አደጎች ሲመጣ አይሆንም፣ አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚል ክስ በመጥቀስ ስም ማጥፋት ማሳሳት የለብህም። ነገ ሌላ ችግር ሲመጣ ያን ችግር ማጋነን ተገቢ አይደለም። ችግሩ ሳይመጣ ግን ማስቆም አለብህ ብለዋል። ይህ ሁሉ ቀጠናውን እያመሰች ያለው ኤምሬትስ ነች ሲሉ የከሰሱት ፕሬዝዳንቱ ከኤምሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለው መሳሪያ እያየን ነው ሲሉ ተናግሯል። ይህ በባህር ሳቢያ እየተባለ ያለው የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብሏል። ፕሬዝዳንቱ ሌሎች ቀጠናው ያበጣብጣሉ በማለት እስራኤል፣ ፈረንሳይና አሜሪካን ከሰዋል። ፕሬዝዳንቱ በመጀመሪያ ቃለ ምልልሳቸው ላይ ወቅቱ ከአሜሪካ ጋር ያላቸው ግንኙነት ለማጠንከር እንደሚሰሩ ቢናገሩም አሁን ግን ቀጠናውን ከሚያምሱ ሀገራት መካከል ጠቅሰውታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይ የኤርትራና አሜሪካ የሁለትዮሽ ግንኙነት በተመለከተ የተናገሩት ፕሬዝዳንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረው በደሎች ሁሉ ነጻነት ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗ ተናግሯል። ፕሬዚዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የሀገሪቱ ግንኙነት ከትራምፕ አስተዳደር ጋር ለማደስ ማሰባቸው ተነግሮ ነበር። ፕሬዚዳንቱ በእርስ በራስ ጦርነት ውስጥ የምትገኘው ሱዳንን በተመለከተ ባሉት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭት ተባብሷል ብሏል።